ስለዚህ በአጭሩ ምንድን ነው 42 ወር ሄኖክና ኤልያስ ይወጣሉ። አሁን ይሄ ማህበር ወይም ይሄ ቡድን ምንድን ነው የሚለው? ኤልያስ መጥተዋል ነው። ኤልያስ መጥቷል እና እየተናገረ ነው፣ እየሰበከ ነው ይላሉ። እየተናገረ ነው፣ እየሰበከ ነው። ምን አለ? እንደዚሁ ተመሳሳይ ነው። ቤተክርስቲያን ስህተተኛ ናት፣ ፓትርያርኮቹ የሰይጣን ተላላኪዎች ናቸው፣ ቤተክርስቲያንም ትክክል አይደለችም። ስለዚህ የራሳቸውን ቤተክርስቲያን ሰሩ። አሁን ባለው ማለት ነው። የራሳቸውን ቤተክርስቲያን ሰሩ። አንድ ሰው ያለ ምናምን ዘኢትዮጵያ ምናምን የሚባል እሱ ሰውዬ እንደ ካህን ሆኖ ክህነትም የለውም፣ ቤተ ክህነትም ክህነት አልሰጠችውም። የተባረረ ሰው ነው ያህም ሰው እና እሱ ጳጳሳት ቅብአ ሜሮን ቀብተው ቤተክርስቲያንን መቀደስ ያላቸውን ስልጣነ ክህነት እኔ ያለኝ ብሎ እሱ ያህንን ቤተክርስቲያን ምን ይላል ቀድሶ ቀብቶ በቅብአ ሜሮን የራሳቸውን ቤተክርስቲያን አንጸው ይገኛሉ ማለት ነው። ስለዚህ እነዚህ ሁሉ የቤተክርስቲያን ጠላቶች ናቸው። የቤተክርስቲያን ጠላቶች ናቸው። ልናውቅባቸው ይገባል። ልናውቅባቸው ይገባል። ይሄ ነው። አስተምህሮታቸው ግን ስህተት እንዳለው በምንድን ነው የምንረዳው የሚለውን ስንመለከት በጣም ቀለል ባለ መልኩ ማየት እንችላለን። ስህተታቸው ምንድን ነው የሚለውን ስናይ አንደኛ መጽሐፍ ቅዱስ የሚለው ምንድን ነው? 42 ወር ወይም 3 ዓመት ከ6 ወር ኤልያስና ሄኖክ ወይም ሁለቱ ሰዎች ምን ይላሉ? ይወጣሉ፣ ይታያሉ አይደለም? 3 ዓመት ከ6 ወር እነሱ ማስተማር ከጀመሩ ስንት ዓመት ሆነ? 20 ዓመት። ተመልከቱ። 20 ዓመት ሲያስተምሩ ኤልያስና ሄኖክን እኛ ግን አልሰማናቸውም። መጽሐፍ ቅዱስ ግን እንደሚሉ ይመጣሉ፣ ይናገራሉ። ሰዎች ደግሞ ምን ይላቸዋል? ይገሏቸዋል። እንደገና ደግሞ በአደባባይ ያስቀምጧቸዋል። ታዲያ ለምንድን ነው ያላስቀመጥናቸው? ኤልያስና ሄኖክ ሲመጡ ለምን አልገደልናቸውም? የእግዚአብሔር ጠላቶች ከሆንን ትንቢት ሲናገሩ ለምን አልሰማንም? ለምን በአደባባይ ላይ እስኪሰቀሉ ድረስ ለምን እኛ አልሰማንም? እንደገና ሲነሱስ ሶስተኛው ቀን ላይ ሲነሱስ እንዴት አልሰማንም? ሰው ሞቶ ሲነሳ እኮ እንኳን እኛ ቢቢሲ ራሱ ይዘግባል አይደል? እንዴት አንሰማውም? ወደ ላይ ሲወጡስ እንዴት አንሰማም? እሺ ኤልያስና ሄኖክ መጡ እንበል። ከመጡና ወደ ሰማይ እኮ የሚያርጉት ከ3 ዓመት ከ6 ወር ነው። ትምህርታቸውን አልሰማንም። አንድ ሰው ሊገላቸው ሲል እሳት ሲያቃጥላቸው እሳት ሲውጣቸው አላየንም። በስተመጨረሻ ከሰይጣኑ ጋር ተዋግተው ሰይጣኑ ሲገላቸው አላየንም። በአደባባይ ሲሰቀሉ አላየንም። ሲሞቱ አላየንም። ሲነሱና ወደ ሰማይ ሲያርጉም አላየንም። ግን መጥቷል ይላሉ። እሺ ከዚህ ከመጣ 3 ዓመት ከ6 ወሩ ጨርሷል። 3 ዓመት ከ6 ወር አስተምሮ ኤልያስና ሄኖክ ጨርሰዋል። ከዚህ በዚህን ጊዜ እነሱ ወደ ላይ ሲወጡ ምን ይሆናል? የምድር መናወጥ ይሆናል ይላል። ከዛ በኋላ ከከተማይቱ አስረኛው እጅ ወይም አንድ አስረኛው ማለት ነው ወድቀው በመናወጥ 7,000 ሰዎች ተገደሉ ይላል። ታዲያ የ7,000 ሰው ሁሉ በምድር መናወጥ ሲጠፋ ሲሞት እንዴት አልሰማንም? ይሄ ነው እንግዲህ ውርደት። ተመልከቱ። ይሄ ነው ስቃይ፣ ይሄ ነው ማፈር ማለት። የእግዚአብሔር ቃል ያዋርዳቸዋል። የእግዚአብሔር ቃል ያሸማቅቃቸዋል። ለመናፍቃን ክህደትን ለማስተማር ለሚፈልጉ በዚህ መጠን ያዋርዳቸዋል፣ በዚህ መጠን ያሸማቅቃቸዋል። ስለዚህ እውነቱ ይሄ ነው። እውነቱ ይሄ ነው። ከቤተ ክርስቲያን ውጪ ክህነት የለም። የክህነት ሰንሰለት በዚህ በኩል ነው ያለው። ከዚህ ውጪ ክህነት የለም። የኦሮሚያን ቤተ ክህነት ይሄ ነው። ምንም ትክክል አይደሉም። አንድ እህቴ ሀሳባቸውን ስሰማ ትክክል ነው ብላለች። ትክክል አይደለም። ትክክል አይደለም። ቤተክርስቲያን በሁሉም ቋንቋ መስበክ ከጀመረች ዘመናት ተቆጠሩ። በቴዎሎጂ በኦሮምኛ፣ በትግርኛ፣ በጉራጊኛ በሁሉም እያስተማረች ነው። አሁን ግን የፖለቲካ ገጽ ያዘ፣ ገጽታ ያዘ። አማርኛ መስማት የሚችለውም ኦሮሞ፣ አማርኛ መስማት የሚችለውም ትግሬ፣ አማርኛ መስማት የሚችለውም ጉራጌ ለምን በራሴ ቋንቋ ይነገረኝ አለ። አያችሁ ዘረኝነት። ቋንቋ እኮ የኃጢአት ምሳሌ ነው። ቋንቋ እኮ የባቢሎናውያን የመከፋፈላቸው የኃጢአት ውድቀት ውጤት እኮ ነው። የእግዚአብሔርን ቃል በቋንቋና በዘር መተርጎም ራሱ ያሳምማል፣ ያማል። የእግዚአብሔር ቃል እየተሰበከላቸው የእግዚአብሔር ቃል ቢሆን ጥማታቸው ቤተ ክህነትን የራሳችንን ሲኖዶስ እናቋቁም ሳይሆን እርምጃው የሚሆን የነበረው ምንድን ነው? ሲኖዶስ ላይ ሰላማዊ ሰልፍ እንውጣ ነው። ያርሙ፣ ያስተካክሉ ስህተት ካለ አይደለ? ዓለም ሁሉ ይስማን፣ ክርስቲያን ሁሉ ይስማን፣ እውነታችን ይደመጥ፣ ይደግፉ ነው እንጂ እናምጽማ ይሄ political background ነው። ስሜታዊ የሆንን ከመነዳታችን በፊት ምንድን ነው እውነታው፣ መጽሐፍ ቅዱስ ምን ይላል የሚለውን ግን እንረዳ ባካችሁ። ስለዚህ የዚህ ማጠቃለያችን ነጥብ የሚሆነው መጽሐፍ ቅዱስን እንወቅ፣ በተቻለን መጠን ለቤተ ክርስቲያን ጠላት አንሁን። ብዙ ጊዜ ችግራችን ይሄ ነው። ሰዎች ወደ ምንፍቅና የሚሄዱት ለዚህ ነው። መሸነፍ አይወዱም። አንደኛ የራሳቸውን ክብር ደግሞ አብዝተው ያተልቁታል። ብዙ ሰው እንኳን ወደ ምንፍቅና የሚሄደው ለምን እንደሆነ ታውቃላችሁ? አውቃለሁ ይልና የማያውቀውን ነገር አንድ መናፍቅ ሲከትበት ይደናበራል፣ ይደነግጣል። አውቃለሁ ባይነቱ ይጠፋል። ከዛስ አላውቅም ብሎ ራሱን ዝቅ አድርጎ እስኪ መምህራንን ልጠይቅ ብሎ ሮጦ ወደ እውቀት ወዳላቸው መምህራን ሄዶ እንደመጠየቅ አሃ እውነትም እስካሁን ድረስ ቤተክርስቲያን ተሳስታለች፣ የተሳሳተ መጽሐፍ ቅዱስ፣ የተሳሳተ እምነት ነው ይዤ እስካሁን የቆየሁት ብሎ ብን ብሎ ይጠፋል። ይህ ነው ችግራችን። ሰውን ራሱ በራሱ ስናየው ሙሉ አይደለም። ከ5 ዓመት በፊት ትክክል ነው ብለን የወሰናቸውን ውሳኔዎች ወደኋላ አሁን ላይ ቆመን ስንመለከታቸው ምን አይነት ውሳኔ ነው የወሰንነው እንላለን። በእድሜ ራሱ ምን እንላለን? የትላንት ውሳኔዎቻችን ዛሬን ሲያሳፍሩ እናያለን። ዛሬ ጥያቄ ቢፈጥርብን ከ5 ዓመት በኋላ እኮ ራሳችንን ስናይ ይሄን ጥያቄ መልስ አግኝተንበት እንዴት ይህ አደናገረኝ እንላለን። አሁን ግን ልባችን ከክብር ጋር የተገናኘ ስለሆነ መሸነፍን አንወድም፣ አላውቅም ማለትን አንወድም። ለዛ ነው የሁሉ ውድቀት እየደረሰብን ያለው ክርስቲያኖች። እዚህ አባቶችን እንጠይቅ፣ ጥያቄ ሲፈጥርብን እንጠይቅ። ኦርቶዶክስ መልስ ናት ያለው በምክንያት ነው። ሁሉ ነገሯ መልስ ነው። ግን ያ ማለት እኔ ሁሉንም አውቃለሁ ማለት አይደለም። ከኔ የበለጡ ደግሞ ብዙ መምህራን አሉ፣ እኔም አላውቀውም። እዚህ እኔን ስትጠይቁኝ አላውቅም ማለትን ደግሞ መልመድ አለብኝም አላውቀውን። እዚህ እናንተም አላውቅም ብላችሁ መጠየቅ መቻል፣ ራሳችሁን በመጽሐፍ ቅዱስ እውቀት ማጎልበት፣ ከስሜታዊነት መውጣት። አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ እረ ዘራችን በምድር አይደለም። ክርስቶስ እኮ የሚነግረን ይሄን ነው። ዘራችሁ ከማይጠፋው ከሰማያዊው ዘር ነው የተባልነው። የሰማያዊ ዘር ይበልጣል፣ የአባታችን ልጆችነት ይበልጣል ከምድር ዘረኝነት። ሐዋርያው ቅዱስ ጳውሎስ ግን በገላትያ ሰዎች ምዕራፍ 5 ቁጥር 19 ላይ ያለ ምንድን ነው? ዘረኝነት የእግዚአብሔርን መንግስት አያስወርስም ይላል ቅዱስ ጳውሎስ። መለያየት፣ አድመኝነት የእግዚአብሔርን መንግስት አያስወርስም። እዚህ በእንደዚህ አይነት ሐሳብ ውስጥ የምንኖር ሰዎች፣ አንድ ወደ አንዱ ቦታ ወሬ ሲነፍስ ወደዛ የምንሄድ ሰዎች እስኪ ቆመን እንየው፣ መጽሐፍ ቅዱስ ምን ይላል የሚለውን እንስማ። በራሳችን ከመወሰናችን በፊት ለተሻለ ሕይወት አባቶችን እንጠይቅ፣ ለጥፋቱ ምክንያት እንዳንሆን ማለት ነው። የሰማነውን በልቦናችን ያሳድርብን። ሰምተን የምንኖር እንድንሆን እግዚአብሔር አምላክ ይርዳን። ኢትዮጵያ ሀገራችንን ሰላም፣ ቤተክርስቲያናችንን ትንሣኤዋን ያሳየ ጽኑ ሰላም አድርጎ እግዚአብሔር አምላክ በአንድነት በፍቅር ይምራን። አንድ እረኛ አንድ መንጋ እንዳለው ሁላችንንም አንድ ያድርገን እግዚአብሔር አምላክ። ይቆየን።